ሰላም፣ እንዴት ናችሁ? ውድ የሐስቢን ቲዩብ ቤተሰቦች፣ ዛሬ እንግዲህ ከባለፈው የቀጠለ ዝግጅታችን ማለትም የኢትዮጵያ ከተሞችና አስገራሚ እና አስቂኝ ስያሜዎቻቸውን እንቃኛለን ማለት ነው። ክፍል 2 ይዘንላችሁ መጥተናል። አብራችሁን ቆዩ። ቪዲዮአችን ከመጀመራችን በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ like፣ comment፣ share በማድረግ አበረታቱን። ወደ ቪዲዮአችን። እንግዲህ ተመልካቾቻችን፣ በዛሬው ክፍል 2 ፕሮግራማችን ላይ የምናስቃኛችሁ በአማራ ክልል ደቡብ ጎንደር ዞን ከባህር ዳር 246 ኪሎ ሜትር ርቀት ላይ የምትገኘውን ጋሸና ወረዳን ይሆናል። ጋሸና ወረዳ ስያሜዋን ያገኘችውም እንግዲህ ከአካባቢው ነዋሪዎች ባገኘነው መረጃ መሰረት ወደ ወሎ ክፍለ ሀገር በሚያቀኑ አንድ ልጃገረድና አንድ ደግሞ ጎልማሳ ሰውዬ ነበር። ነገሩ እንዴት መሰላችሁ ቤተሰቦች? እንግዲህ ሁለት ተጓዦች መንገድ ላይ እያሉ ከአሁኗ ጋሸና ወረዳ ላይ ሲደርሱ ይመሽና አንድ ቦታ ላይ ለማረፍ ይገደዳሉ ማለት ነው። ማለት መሽቶ አንድ የሚያድሩበት ቦታ ያዘጋጃሉ። ካረፉም በኋላም እንግዲህ ሀገሪቱ በጣም ቀዝቃዛና ነፋሳማ በመሆኗ ሰውየው ብርዱን ለመከላከል ሲል ከልጅቷ ጋር አብሮ የማደር ጉጉት ይመጣበታል ማለት ነው። እንግዲህ አብሮ ማደር ፈለገ ብርዱን ለመቋቋም ሲል ከልጅቱ ጋር። ስለዚህ ልጅቱ ጋር ይሄድና ብርዱን ስለማንችለው አብረን እንደር ይላታል፣ ማለት ጥያቄ ያቀርብላታል ማለት ነው። ልጅቱ ግን በመጀመሪያ ፈቃደኛ አልነበረችም፣ ማለት አብሮ ለማደር እምቢ ትለዋለች ማለት ነው። አብረን አናድርም ትለዋለች። ሰዓቱም እየመሸ ብርዱም እየጠነከረ ሲሄድ እንግዲህ ልጅቱ መቋቋም ያቅታትና ሰውየው ከተኛበት ጋር ሂዳ እየተሽኮረመመች እንዲህ አለችው፣ ጋሼ ናስኪ ብርዱን እንዳልከው አልቻልኩትም ትለዋለች ማለት ነው ተመልሳ ሂዳ። ከዛን ጊዜ ጀምሮ የአካባቢው ሰዎች በልጅቱ ተረት ይይዙና ብርዱ ሲጠነክር ጋሼና አለች ልጅት እያሉ ያው መተረቻ አድርጓት ማለት ነው። ከዛ ጊዜ በኋላ እንግዲህ የሀገሪቱ ስያሜ ያቺ ልጃገረድ በተናገረችው ነገር እንደተሰየመ በአካባቢ ያሉ ሰዎች ነግረውናል ማለት ነው። በሁለተኝነት ደረጃ የምናያት እንግዲህ ቤተሰቦች የአማራ ክልል ዋና ከተማ የሆነችውን የጣና ዳር ፈርጧን ባህር ዳር ከተማን ይሆናል። ባህር ዳር ከአዲስ አበባ 565 ኪሎ ሜትር ርቀት ላይ የምትገኝ ከተማ ሲሆን በኢትዮጵያ በስፋት በቀዳሚነት የተጠቀሰው ጣና ሐይቅም በዚች ከተማ ነው የሚገኘው። በአፈ ታሪክ እንደሚነገረው የባህር ዳር ስያሜን ያወጡት አጼ ሰርጸ ድንግል ሲሆኑ እሳቸው ይህንን ታቦት የት እናስቀምጠው ተብለው በተጠየቁ ጊዜ ከባህሩ ዳር ላይ አርጉት የተባሉት ሰዎች ለመንደሩ ባህር ዳር ብለው ስያሜ እንደሰጡት ይናገራሉ ማለት ነው። እንግዲህ ከባህሩ ዳር ታቦቱ እንዲያስቀምጡ የታዘዙ ሰዎች ናቸው ባህር ዳር ብለው ስያሜዋን የሰጧት ማለት ነው። በተጨማሪም የሀገራችን ኩራትና ሕልውና የሆነው አባይ ወንዝ ጣናን ተንተርሶ የሚሄደው በዚችው ባህር ዳር ከተማ ነው። አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ዘላለም ሄደበት ተብሎ የተቀኘውም በዚህ ምክንያት እንደሆነ የአካባቢው ሰዎች ይናገራሉ። ባህር ዳር ከተማ የተቆረቆረችው በ1915 ዓ.ም ሲሆን እንግዲህ በተለያዩ የቱሪስት መስህቦች የተከበበች ከተማ ነች። ሄዳችሁ እንድትጎበኙ recommend እናደርጋለን። በሶስተኛነት ላይ የምንመለከታት እንግዲህ በጥንታዊቷና ባለብዙ ታሪኳን ላሊበላን ሲሆን በወሎ ክፍለ ሀገር ከባህር ዳር 261 ኪሎ ሜትር ርቀት ላይ ትገኛለች ላሊበላ ከተማ ማለት ነው። የላሊበላን ከተማ በዋናነት ታዋቂ ካደረጉት መካከል በ13ኛው ክፍለ ዘመን እንደተሰሩ የሚነገርላቸው 11ዱ አብያተ ክርስቲያናት ናቸው። ማለትም የላሊበላ ውቅር አብያተ ክርስቲያን ማለት ነው። ንጉሱ ላሊበላ የሚባለውን ስያሜ ያገኘው እንግዲህ ሲወለድ በንቦች የተከበበ ስለነበር ነው ይባላል። ላል ማለት ማር ማለት ሲሆን ላሊበላ ማለትም ላል ይበላል፣ ማር ይበላል ማለት እንደሆነ ተያይዞ ይነገራል ማለት ነው። ባለ መስቀል ቅርጹ የውቅር አብያተ ክርስቲያኑም እንግዲህ በዩኔስኮ ላይ ከተመዘገበ በኋላ ለሀገራችን ኢትዮጵያ በቱሪዝም ዘርፍ እንግዲህ እያበረከተ ያለው ተጽዕኖ ቀላል የሚባል አይደለም። በአራተኛ ደረጃ ላይ የምንነግራችሁ ሀገር እንግዲህ አሁንም ከአማራ ክልል ሳንወጣ ማለት ነው፣ ከባህር ዳር 79 ኪሎ ሜትር ርቀት ላይ የምትገኝ ይፋግ ስለምትባለው ወረዳ ነው። በነገራችን ላይ ተመልካቾቻችን፣ በድሮ ጊዜ ይፋግ ወረዳ የባሪያ የንግድ ማዕከል እንደነበረች በታሪክ ይነገራል። እንዲሁም በወረዳው ውስጥ በሴቶች ላይ፣ በህፃናት ላይ እንዲሁም በእናቶች ላይ ይህ ነው የማይባል ይፋ የሆነ ግፍ የሚሰራባት ወረዳ እንደሆነች ያው በታሪክ ይነገራል ማለት ነው። ስያሜ አወጣጡም ከዚሁ ጋር ተያይዞ ሲሆን ይፋዊ ግፍ ማለትም ይፋ የሆነ ግፍ የተሰራባት ወረዳ ስለሆነች ይፋግ ተብላ እንደቀረች እንግዲህ በታሪክ የሰማነው መረጃ ነው ማለት ነው። በክፍል 2 ያዘጋጀንላችሁ ሀገሮች እነዚህን ይመስሉ ነበር። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። በቀጣይ ደግሞ እንዲሰራላችሁ የምትፈልጉትን ሀገር comment ላይ ያስቀምጡልን። በቀጣይ ቪዲዮ እስክንገናኝ ሰላም።